አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ሰላም ብያለሁ ውድ ጓደኞቼ፣ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ነው ሁሉ ሰላም። ውድ የወለጋ ቻናል ተከታታዮች እንዴት ናችሁ? ሁሌ በብዙ በብዙ በትንሹ አይደለም ከኔ ጋር አልሐምዱሊላህ ሁሉ መልካም ሁሉ ሰላም ነው። ወለጋ ዛሬ መታለች ማለት ነው። በዚህ መልኩ እንግዲህ ያው በዚህ ሰሞን ውስጥ አልነበርኩም ማለት ነው። ኢንተርኔት ላይ አልነበርኩም፣ ኢንተርኔት አልነበረኝም። ለዛ ጠፍቼ ነበረ ማለት ነው። ብዙዎቻችሁ ደግሞ አስባችኋል። በድንገት ነበር ማለት ነው ወላሂ ላይ የጠፋሁት። በውስጥ መስመርም የፈለጋችሁኝ ያላችሁ ያጠያየቃችሁ ማረ ብዙ አለ። ወላሂ ላዚም ማሻአላህ አላህ ይጨምርላችሁ ብያለሁ የምወዳችሁ እና ዛሬም እንግዲህ ያው ብዙም ብቻ ኢንተርኔት የለም አጋጣሚ ከሰው ላይ ሳስር ነው እንጂ ማለት ነው። እዚህ ደርሻለሁ ማለት ነው። አልሐምዱሊላህ ባላችሁበት አላህ ራህመት እዝነት አይለያችሁ ማለት ነው ጓደኞቼ። እና ወላሂ አልሐምዱሊላህ ትንሽ አሞኝ ነበረ። አሁን ምንም አልልም ማለት ነው። እንግዲህ እዚህ ደርሻለሁኝ። አትመመኝ አይባልም። አላህ እንግዲህ አያጥናብን እንጂ መታመም ምንም ማለት አይደለም። አላህ ክፉን በሩቅ ያደርግልን ማለት ነው። እና ይሄ ምንድን ነው የሚባለው? ኮቪድ 10 ኮቪድ 18 20 22 ነው የኔ እንኳን ግደላችሁም እሱ ሳይሆን አይቀርም የያዘኝ። አጃጅሎ አጃጅሎ ለቀቀኝ። ወላሂ ላዚም ለ2 ቀን ራሴን አስቶኝ ነበር ማለት ይቻላል። ከባድ ነው። ስልኩ ምን ሆኖ ነው ለራሱ light ይጨምራል ይቀንሳል ወይ? እና አልሐምዱሊላህ 2 ቀን ድብና አድርጎ አመመኝ ራሴን እስከምስት ድረስ። ወላሂ ትኩሳት ትኩሳት አልነበረም። ራስ ምታቱ ያመማችሁ ታላችሁ መቼም ታውቁታላችሁ፣ ምን ነግራችኋለሁ። 2 ቀን ስራ ቦታ ነበር ማለት ነው የታመምኩት። ሴትዮዬ ማሻአላህ ናት ወላሂ ያስታመመች ለ2 ቀንም ቢሆን ሌሊት አይቀራትም ሶስት አራት ጊዜ እየመጣች ይሄን ኪኒን ዋጭ ይሄንን ብይ። እኔ ኪኒን አልወድ ፈርዶብኝ አውዙ ቢላ። እና ዛሬ ዛሬ አይደለም ያው ተስራ ወጥቼ እረፍት ቦታ ነኝ ማለት ነው። እንደው ዋናው ደስ የሚለው ነገር እንደው እረፍት ቦታ መሆን፣ የስራ ቦታ ያላችሁ ሰዎች አላህ ጥናቱን ይስጣችሁ። ወላሂ አይቻልም ከምንም በላይ። እንደው ላዚም ያልሆነባችሁ ሲያማችሁ ውጡ ወደ እረፍት ማለት ነው። አትችሉትም። እኔ መጀመሪያ የመጣ ጊዜ እንግዲህ ታውቃላችሁ የዛኔ በጣም ይካበዳል። ታክሲ ለራሱ የኛ ልጆች ለራሱ አይንቀሳቀሱም፣ ዝግ ነው። እዛው ነው የታመምኩ ማለት ነው ስራ ቦታ። አላሁ አክበር። ለወር ሰውነቴ መቆጣጠር አቅቶኝ ማለት ነው። በጣም ከባድ ነው ከስራ ጋር። እና አሁን እንግዲህ ያው ታክሲ ስላለ ላጥ አልኩኝ ማለት ነው። ላዚም እንደው ድርር የሌለባችሁ ስትታመሙ እረፍት ውጡ። ለምን ስራ ስራ ስራችንን ስናይ ራሳችንን የምንጎዳው በትንሿ ነገር በሽታ ያሸንፈናል ማለት ነው። ለሳምንት በሽታ ለ10 ቀን በሽታ ብዬ አልወጣም የምንለው እኛ ነው፣ ራሳችን ነው የምንጎዳው። በትንሿ ራሳችንን እንጥላለን ማለት ነው። እና አይደለም ይሄ ማለት ነው። አሁን እንግዲህ ጉንፋን እንደ ጉንፋን ነው ይባላል፣ ግን ላ ከባድ ነው ከምንም በላይ። ትኩሳቱ ትኩሳት አይደለም፣ ራስ ምታትም ራስ ምታት አይደለም ማለት ነው። ኃይለኛ ጉንፋን ነው እንላለን፣ ግን ላ አይደለም፣ ይከብዳል። እና እንደው ጠለብ ያልሆናችሁ አመም ሲያደርጋችሁ ወጣ በሉ ማለት ነው። እንደ ወለጋ ራሳችሁን ጠብቁ። ስራ ቦታ ቢሆን እኔ እሞታለሁ፣ አልችልም። እነሱም እንግዲህ ለአንድ ቀን ለ2 ቀን ተንከባክበው تقدري هذا تشيليها تسوي أكل تسوي قهوة ያ እንደማይቀር ነው አኪድ ማለት ነው። ይህን ተመባል ወጥተን ራሳችንን አስታመን ብር ከሆነች መቼም እኛ ታለን ትመጣለች ስለሆነ ራሳችንን እንከባከብ ማለት ነው ጓደኞች። አልሐምዱሊላህ እኔም ቤት ይገኛለሁ ማለት ነው። አሁን እንግዲህ ያው ተሎም ባልመለስ አሁን ህመሙ normal ያው ብቻ ለቆኛል። ራሴን ትኩሳት ምናምን የለብኝም። ትኩሳት የለብኝም። ራሴን ነው የሚያዞረኝ አሁን ማለት ነው። ራሴን ያዞረኛል፣ ሌላ ምንም አይደለም። ራሴ በጣም ይዞራል። ለምን እንደሆነ አላውቅም። አፌ ሁላ ቆሳስሎብኛል ማለት ነው። አታውም እዚህ ጋር ለምን እንደሆነ አላውቅም። የሱ case ነው እና እዚህ ላይ ይገኛለሁ ማለት ነው። የምወዳችሁ ስላሰባችሁልኝ፣ ዱአ ስላደረጋችሁልኝ ከምንም በላይ ከምንም በላይ ነው የማመሰግናችሁ። እኔ እንዲወደዳችሁ ደግሞ ከኔ በላይ አላህ ይውደዳችሁ ማለት ነው። ምንም ነገር አይንካን። በስደት ዓለም ላይ ሆነን ከባድ ነው ማለት ነው። ትንሿ ነገር ትጎዳናለች እና ምንም ነገር አይንካን ማለት ነው። በተቻለ አቅም ብቻ ራስ ጠብቁ መባልም አይቻልም። አሁንስ ከባድ ነው ይሄ አሁኑ ሰዓት ከብርዱ ጋር ይሁን አላቅም። ያው እየሰማችሁ ነው፣ በየሁሉም ቦታ ነው ኮሮና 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 የሚባለው ማለት ነው። ያው እንግዲህ በመብል ማሸነፍ ግድ ይላል። እኔ ብዙም ክኒን አልወስድም አልወድም። ብቻ በሚያቃጥሉ ነገሮች ትንሽ ራሴን እየጠበቅኩ ነው ማለት ነው። ልቤ ነው ያፍነኛል። ብቻ አንዳንዴ ደስ የሚላችሁ ሳል የለብኝም፣ አያስለኝም አያስለኝም። ካሁን በኋላ ብቻ አይመጣም፣ አልፍራ። አሁን በኋላ ይመጣል ብዬ መቼም አልፈራም ማለት ነው። አልሐምዱሊላህ ምንም አይነት ሳል የለብኝም፣ normal ነኝ። ይደክመኛል ልቤን ደግሞ ኸይር ኢንሻአላህ። ቁም ነገር ከባድ ነው። ሌላ case ላለበት ግን አይችለውም። እንግዲህ ያው ትክክለኛ ሰው የሆነ ሰው ብቻ ይቋቋመዋል ማለት ነው። አሁን የሳምባ case፣ ልብ ድካም፣ እንደ ስኳር ምናምን ያለበት በጣም ከምንም በላይ ይከብዳል። እና ይህን ይመስላላችኋል ጓደኞች፣ ያላስረዝምባችሁ። በቅርብ ጊዜ ደግሞ እናንተ ጋር እንድቀላቀል አድርጉልኝ። ይህንን የራሴን የሚያዞረኝን ትቶኝ ማለት ነው። አሁን የተኛው ግን ያኔ አሞኝ አይደለም። እንግዲህ ብርዱ ማለት ታውቃላችሁ። ደግሞ እንዳያመኝ እያልኩኝ አሁን ዛሬ ሻወር ተገባሁኝ አልተወውም ማለት ነው። ስነከር ነው ሙለው። ለምን ነገም ተመልሶ የሚያመኝ ነገር ይመስለኛል ማለት ነው። ያው እንደ ጉንፋን ነገር ስለሆነ ያው ውሃ አሁንም አሁን መታጠብ ግድ ይላል። አሁን አሁን ዛሬ ተነክሬ ነገ ሁሌ ተነገ ወዲያ ብገባ እርግጠኛ ነኝ ያገረሻል። እኔ ግን ቀን በቀን ነው የምነከረው በዚህ ብርድ እንግዲህ። አረ አሁንም በረደኝ እና ለዛ ብርዶኝ ነው እላችኋለሁ። ተሽሎኛል። አሁን ብርድና ራስ ማዞር ብቻ ነው ያለብኝ ማለት ነው። አልሐምዱሊላህ እንግዲህ ለዛም ደግሞ ቀስ በቀስ እድናለሁ ማለት ነው። ባላችሁበት የአላህ ራህመት እዝነት አይለያችሁ። ክፏችሁን አለስማ ክፉ አይንካችሁ። የምወዳችሁ ውድ የሀገሬ ልጆች ሰላም ሁኑልኝ ማለት ነው።